የአሜሪካ ድምፅ ነው። የአሜሪካ ድምፅ በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት ቻናል 57 degrees west ከዋሽንግተን ዲሲ በቀጥታ የሚያስተላልፍላችሁ የዛሬ ማክሰኞ ሐምሌ 16 2016 ዓ.ም ስርጭታችን ጀመረ። በደቡብ ኢትዮጵያ ጎፋ ዞን በደረሰ የመሬት ናዳ የሞቱት ሰዎች ቁጥር ከ200 ማለፉ ተነገረ።
ህዝብ ሙሉ ወጥቶ አሁን እየቆፈረ ነው ያለው። አጠቃላይ ቀይ መስቀል፣ ሌሎች በሙሉ ተባብሮ የቀብር ስነስርዓትን እያደረጉ ነው ያለው። ህዝቡንም አጠቃላይ መረጃ የማጣራትን፣ ንብረት ላይ ሰው ላይ ጉዳት የደረሰውንም እያንዳንዱ መረጃ እያጣራ ያለበት አግባብ አለ።
አደጋው የደረሰበት የገዜ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ ናቸው ቀድሞ የተሰሙት። ሙሉ ዘገባው በምሽቱ ይደመጣል። ሌሎች ቀጠናዊና ዓለም አቀፋዊ ጉዳዮችን ይዘናል። ጤና ይስጥልኝ። ጤና እንደምንላችኋል፣ እንደምናምሽታችኋል። ታስተናግዳችሁ የማመሸው ሀብታሙ ስዩም ነኝ። ብርሃን ኃይሉ ስርጭቱን ከስቱዲዮ ታቀናብርልናለች። ዋና አዘጋጃችን ደግሞ ጽዮን ግርማ ናት። አበባየው ገበያው የማህበራዊ መገናኛ አቀናባሪያችን ናት። እስከ ምሽቱ 4 ሰዓት ድረስ አብረናችሁ እንቆያለን። እናንተም አብራችሁን እንድትቆዩ ይሁን። አስቀድመን አጫጭር የዓለም ዜናዎችን እናስደምጣችሁ። አስማማው አየነው ይጠብቃችኋል።
ጤና ይስጥልን አድማጮቻችን፣ እንደምን አምሽታችኋል። አስማማው አየነው ነኝ። የሰዓቱን ዜናዎች ወደ እናንተ አደርሳለሁ። በቅድሚያም ከዜናዎቻችን መካከል ካማላ ሃሪስ ከዲሞክራት ባለስልጣናትና ከዘመቻ መዋጮ ለጋሾች ድጋፍ እያገኙ ናቸው መባሉ፣ የዩናይትድ ስቴትስ የፕሬዝዳንታዊ ደህንነት ጥበቃ ወይም Secret Service ኃላፊ ስራ ለቀቁ የሚለውና የሶማሊያ ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸው ተገለጸ የሚሉት ከሰዓቱ ዜናዎቻችን መካከሎች ናቸው። ወደ መጀመሪያው ዜና ሳልፍ የዩናይትድ ስቴትስ ምክትል ፕሬዚዳንት ካማላ ሃሪስ በመጪው ጥቅምት በሚካሄደው ፕሬዚዳንታዊ ምርጫ የዲሞክራቲክ ፓርቲያቸው እጩ ለመሆን በቂ ድጋፍ አግኝተዋል። የፓርቲው መሪዎች በሚቀጥለው ነሐሴ ወር ከሚከፈተው የፓርቲው ብሔራዊ ጉባኤ አስቀድሞ በይፋ የፓርቲው ፕሬዚዳንት እጩ ለመሰየም ዝግጅታቸውን በማጠናቀቅ ላይ ናቸው። አሶሺየትድ ፕሬስ ትላንት ሰኞ ማታ ባወጣው አሃዝ መሰረት ፕሬዚዳንታዊ እጩ ሆነው በፓርቲያቸው ጉባኤ ለመመረጥ የ1976 ተወካዮች አብላጫ ድጋፍ የሚያስፈልጋቸው ካማላ ሃሪስ ከወዲሁ ከ2200 የሚበልጡ የፓርቲው ተወካዮች ድጋፍን አግኝተዋል። አህዙ የክፍለ ግዛት የፓርቲ ጽህፈት ቤቶች መግለጫዎችንና በመጪው የፓርቲው ጉባኤ ከሚሳተፉ ተወካዮች ጋር የተደረጉ ቃለመጠይቆችን መሰረት ያደረገ መሆኑን አሶሺየትድ ፕሬስ ዘግቧል። ምክትል ፕሬዚዳንት ካማላ ሃሪስ ትላንት ሰኞ ማታ ባወጡት መግለጫ እጩ ፕሬዚዳንት ሁኜ በቅርቡ በይፋ ለመሰየም በጉጉት እጠብቃለሁ ብሏል። ፕሬዚዳንት ጆ ባይደን ከፉክክሩ መውጣታቸውን ከማስታወቃቸው በፊትም የዲሞክራቲክ ፓርቲው መሪዎች ከጉባኤው በፊት ድምፅ ለመስጠት አቅደው ነበር። የፓርቲው መሪዎች ሂደቱን ለማጠናቀቅ ነገ ረቡዕ የሚሰበሰቡ ሲሆን የፓርቲው ብሔራዊ ኮሚቴ ሊቀመንበር ጄሚ ሃሪሰን ትላንት ለጋዜጠኞች በሰጡት ቃል እንደ አውሮፓውያን አቆጣጠር ከነሐሴ 7 ማለትም እስከ መጪው ሳምንት ረቡዕ ባሉት ቀናት ፓርቲው ፕሬዚዳንታዊ እጩን እንደሚመርጥ ተናግረዋል። ምክትል ፕሬዚዳንት ካማላ ሃሪስ ፕሬዚዳንት ባይደን ከትላንት በስቲያ እሁድ ከፉክክር መውጣታቸውን ካስታወቁ በኋላ በጥቂት ሰዓታት ውስጥ ለምርጫ ዘመቻቸው ከ80 ሚሊዮን ዶላር በላይ አሰባስቧል ተብሏል። በርካታ የዲሞክራቲክ ፓርቲው ባለስልጣናት ለ59 ዓመቷ ምክትል ፕሬዚዳንት ሃሪስ ድጋፋቸውን የገለጹላቸው ሲሆን እስካሁን ለፓርቲው እጩነት ሊፎካከራቸው የወጣ የሚታወቅ ተቀናቃኝም የለም። የሚቺጋንና የኬንታኪውን ጨምሮ የበርካታ አገረ ገዢዎች ሃሪስ ፕሬዚዳንታዊ እጩ ሆነው እንዲመረጡ ድጋፋቸውን ሰጥቷቸዋል ተብሏል። አብዛኞቹ አገረ ገዢዎች ካማላ ሃሪስ እጩ ሆነው ከተመረጡ ለምክትል ፕሬዚዳንትነት አብረዋቸው እንዲወዳደሩ ይመርጧቸዋል በሚል ስማቸው እየተጠቀሰ ሲሆን ሃሪስ ማን እንደሚመርጡ እስካሁን በይፋ ፍንጭ አልሰጡም። ይህ በእንዲህ እንዳለ የሪፐብሊካን ፓርቲው ፕሬዚዳንታዊ እጩ ዶናልድ ትራምፕ የምርጫ ዘመቻ ባወጣው ማስታወቂያ ካማላ የ81 ዓመቱ ጆ ባይደን በአእምሮ ሕመም በአካልም እየተዳከሙ መሆናቸውን እያወቁ ሲሸፋፍኑ ቆይቷል። በመሆኑም ይህ ውድቀት እሳቸውንም ይመለከታል ብሏል። ካማላ ሃሪስ ትላንት ሰኞ በተገኙበት የምርጫ ዘመቻ ዝግጅት የኔን ታሪክ ከትራምፕ ታሪክ አንጻር በኩራት ለማሳየት ዝግጁ ነኝ ብለዋል። ዶናልድ ትራምፕ የሚፈልጉት ሀገራችንን ብዙዎች አሜሪካውያን ሙሉ መብትና ነጻነት ተነፍገው ወደ ኖሩበት ዘመን ለመመለስ ነው። እኛ ግን ለሁሉም አሜሪካዊ ቦታ የሚሰጥ ብሩህ ቀን መምጣት እንዳለበት እናምናለን ብለዋል። የዩናይትድ ስቴትስ የአሁንና የቀድሞ ፕሬዚዳንቶች የደህንነት ጥበቃ ተቋም የሆነው Secret Service ዋና ዳይሬክተር ኪምበርሊ ቺትል ስራቸውን መልቀቃቸውን አስታውቀዋል። ዳይሬክተሯ ስራቸውን የለቀቁት በቀድሞ ፕሬዚዳንት ዶናልድ ትራምፕ ላይ የተፈጸመውን የግድያ ሙከራ ተከትሎ ተቋሙ ዋና ኃላፊነቱን የሆነውን የፕሬዚዳንቱን ጥበቃ እንዴት መወጣት ሳይችል ቀረ የሚለው ቁጣ እየተቀጣጠለ መምጣቱን ተከትሎ ነው።
በተቋሙ ዳይሬክተርነት እንደ አውሮፓውያን አቆጣጠር ከ2022 ከነሐሴ ወር ጀምረው የሰሩት ኪምበርሊ ቺትል ዛሬ ለተቋሙ ሰራተኞች በላኩት የኢሜይል መልእክት ስራቸውን መልቀቃቸውን አስታውቀዋል። የቀድሞ ፕሬዚዳንት ዶናልድ ትራምፕ በፔንሲልቫኒያ የምርጫ ዘመቻ ለደጋፊዎቻቸው ንግግር በማድረግ ላይ ሳሉ ተተኩሶባቸው የግድያ ሙከራ ከተደረገባቸው በኋላ የፕሬዚዳንታዊ ደህንነት ኃላፊዋ ስራቸውን ይልቀቁ የሚለው ጥያቄ የበረታ ሲሆን፣ አጥቂው በዚያ ቅጽበት የሪፐብሊካን ፓርቲ እጩ ፕሬዚዳንት አጠገብ እንዴት ሊደርስ ቻለ በሚል በርካታ ምርመራዎች ተከፍተዋል። ትላንት ሰኞ ለዩናይትድ ስቴትስ ምክር ቤት ተወካዮች ፊት ቀርበው ቃላቸውን የሰጡት ቺትል የዩናይትድ ስቴትስ ፕሬዚዳንቶችን ደህንነት የመጠበቅ ኃላፊነት የተሰጠው ተቋም ሴክሬት ሰርቪስ የግድያ ሙከራ በተደረገባቸው በቀድሞ ፕሬዚዳንት ዶናልድ ትራምፕ ደህንነት ጥበቃው በበርካታ አስርተ ዓመታት ባልታየ ደረጃ እጅግ ከፍተኛ አፈጻጸም ውድቀት እንደነበረበት አምነዋል። ትራምፕ ፔንሲልቫኒያ በትለር ከተማ ውስጥ በደጋፊዎቻቸው ስብሰባ ላይ ሳሉ የ20 ዓመቱ ቶማስ ማቲው ክሩክስ አጠገቡ ካለ ህንፃ ጣሪያ ላይ ሆኖ ተኩስ በመክፈት እሳቸውንና ሌሎች ሁለት ታዳሚዎችን ያቆሰለ ሲሆን አንድ ሌላ ሰው ገድሏል። ከግድያው ሙከራው ከ9 ቀናት በኋላ ትላንት ሰኞ በዩናይትድ ስቴትስ ምክር ቤት አባላት ፊት ቀርበው ቃላቸው የሰጡት የተቋሙ ዳይሬክተር ኪምበርሊ ቺትል አጥፍተናል ብለዋል። በተቋማችን ለተፈጸመ ለማናቸውም የደህንነት ጥበቃ ጥፋት ሙሉ ኃላፊነት እወስዳለሁ ያሉት ዳይሬክተሯ በዚያ ዕለት የደረሰው ሁለተኛ እንዳይደገም በከፍተኛ ትጋት እሰራለሁ ብለው ነበር። ተቋሙ ስለተፈጸሙ ስህተቶች እያካሄደ ያለው የምርመራ 50 ቀናት ያህል እንደሚወስድ ተናግረው ምርመራው ሳይጠናቀቅ ለሚቀርቡላቸው ጥያቄዎች መልስ ለመስጠት ፈቃደኛ ሳይሆኑ የቀሩት ዳይሬክተሯ ሆኖም ስራቸውን እንደማይለቁ መናገራቸው የምክር ቤቱ የቁጥጥር ኮሚቴ ሪፐብሊካንና ዲሞክራት አባላትን አስቆጥቶ ነበር። የምክር ቤቱ የደህንነት ኮሚቴ ሊቀመንበር የሆኑት ሪፐብሊካኑ የምክር ቤት አባል ማይክ ተርነር ለስራው ብቁ አለመሆኑን አሳይተዋል፣ መልቀቅ አለቦ፣ በፈቃዶ የማይለቁ ከሆነ ፕሬዚዳንት ባይደን ሊያባርሮት ይገባል ብሏቸው እንደነበረም የሚታወስ ነው። አድማጮቻችን፣ የዜና እየተላለፈላችሁ የሚገኘው ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። በዩጋንዳ መንግስት የተከለከለው የዛሬው ጸረ ሙስና ሰልፍ በታቀደበት በመዲናዋ ካምፓላ ፖሊሶች በብዛት ወጥተው ጭር ያሉትን ጎዳናዎች ሲጠብቁ ታይተዋል። ሀገሪቱን ለ40 ዓመታት ገደማ በፈላጭ ቆራጭነት ሲመሩ የኖሩት ፕሬዚዳንት ዮዌሪ ሙሴቬኒ ባለፈው ሳምንት መጨረሻ ተቃዋሚ ሰልፈኞችን በእሳት አትጫወቱ በማለት አስጠንቅቀዋል። ተቃዋሚ መሪ ቦቢ ዋይኒ የብሔራዊ አንድነት መድረክ ፓርቲያቸው ጽህፈት ቤት በፖሊስና በጦር ሰራዊት ወታደሮች ተከቧል ማለታቸውን ተከትሎም ትላንት ሰኞ ማታ ሶስት ተቃዋሚ የምክር ቤት አባላት ታስረዋል። በአጎራባች ኬንያ በአመዛኙ በወጣቶች በተመራው ጸረ መንግስት ተቃውሞ የተነቃቃውና ለዛሬ የታቀደው የጸረ ሙስና ተቃውሞ በኢንተርኔት አማካኝነት የተደራጀ ሲሆን ሰልፈኛው ወደ አገሪቱ ምክር ቤት እንዲጓዝ አሳስቦም ነበር። በከተማው ያሉ የፈረንሳይ ዜና ወኪል ዘጋቢዎች እንዳሉት ጭር ያሉትን አብዛኞቹ ጎዳናዎች ታጥረዋል። ከፍተኛ ቁጥር ያላቸው አድማ በታኝ ፖሊሶች ለጥበቃ ተሰማርተዋል። በሌላ በኩል በኬንያ ሳምንታት ባስቆጠረው ሁከት ዋና ከተማዋ ናይሮቢ ውስጥ ሰልፍ የወጡ የመንግስት ተቃዋሚዎች ከመንግስቱ ደጋፊዎች ጋር መጋጨታቸው ተዘግቧል። በመቶዎች የተቆጠሩ የመንግስት ተቃዋሚዎች ጎዳና ላይ የወጡ ሲሆን ፕሬዚዳንቱን በመደገፍ ድምፅ ያሰሙ የነበሩ ሰዎች ንብረት የሆነ ሞተር ብስክሌትም አቃጥለዋል። ወደ ዋናው የናይሮቢ አውሮፕላን ጣቢያ ያመራውን የተቃውሞ ሰልፍ ተከትሎ የጦር ሰራዊቱ ለጥበቃ ተሰማርቷል። ተቃዋሚ ሰልፈኞቹ ለዛሬ ሰልፋቸው ከመውጣታቸው አስቀድመው የመንግስቱ ደጋፊ ሰልፈኞች የወጡ ሲሆን ከተቃዋሚዎች ሰልፈኞች አንዱ ፖሊስ ለውጥ በመጠየቅ የተሰለፈውን እየበተነ እነሱን ተቀጥረው የተሰለፉትን ዳር ቆሞ ለምን ይመለከታል ሲል ጠይቋል። የመንግስት ደጋፊዎችን ሰልፍ ማን እንዳዘጋጀው በግልጽ አለመታወቁን ያመለከተው የአሶሺየትድ ፕሬስ ዘገባ ተቃውሞው ወደ ሞምባሳና ኪሱሙ ከተሞች መስፋፋቱንም አመልክቷል። በመጨረሻም በደቡባዊ ሶማሊያ ጁባላንድ ክፍለ ግዛት ውስጥ በተቀሰቀሰ አዲስ ውጊያ በርካታ የአልሸባብ ተዋጊዎች ተገድለዋል ሲል የአገሪቱ ባለስልጣናት ተናገሩ። ውጊያው የተቀሰቀሰው የቡድን ታጣቂዎች ከኪስማዮ ከተማ በስተ ሰሜንና በስተ ደቡብ በሚገኙ የፌዴራልና የክፍለ ግዛት ሰራዊቶች ሰፈሮች ላይ ያደረሱትን የተቀናጀ ጥቃት ተከትሎ መሆኑን ባለስልጣናቱ ገልጸዋል። የጁባላንድ ክልላዊ ኃይሎች አዛዥ ለቪኦኤ በሰጡት ቃል 135 ታጣቂዎች ገድለናል ብለዋል። ጥቃት በተሰነዘረባቸው የጦር ሰፈሮች ወታደሮች ያሉት ፌዴራል መንግስቱ በበኩሉ ስለተገደሉት ታጣቂዎች ከክልላዊ ኃይል የተለየ አሃዝ የሰጠ ሲሆን 80 ታጣቂዎችን ገድለናል ብሏል። በሁለቱ ወገኖች የቀረቡትን አሃዞችም ይሁን የቪዲዮ ምስሎችን ቪኦኤ በነፃ ምንጭ ለማረጋገጥ አልቻለም። አድማጮቻችን፣ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። ለቀሪ ዝግጅቶች ወደ ሀብታሙ ልመልሳችሁ።
አስማማው አየነውን ለዓለም ዜናዎቹ አመሰግናለሁ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት ቻናል 57 degrees west ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁን የማክሰኞ ምሽት ስርጭታችንን ነው እየተከታተላችሁ የምትገኙት።
ቆየት ብሎ ከሚሰሙ መሰናዶዎች መካከል ቀንጨብ አድርገን እናሰማችሁ።
405 ትምህርት ቤቶች በተለያየ መንገድ ሀብት ንብረታቸው የተሰባበረባቸው፣ የውስጥ ቁሳቁሳቸው ጉዳት የደረሰባቸው ናቸው ማለት ነው። ለምሳሌ ቤተ ሙከራ ሊሆን ይችላል፣ ICT lab ሊሆን ይችላል፣ ኮምፒውተሮቹ የተዘረፉበት፣ የኬሚካል apparatus ኣቸው የተሰረቁበት፣ even የውስጥ ገቢያቸው መሬታቸው የተሸጠበት እና ለሌላ ተላልፎ የተሰጠበት፣ ገንዘባቸው፣ ወንበርና ጠረጴዛቸው የተሰባበረበት ትምህርት ቤት ነው ማለት ነው።
የምስራቅ ጎጃም ዞን የትምህርት መምሪያ ኃላፊ አቶ ጌትነት ፈንቴ ናቸው ቀደም ብለው የተሰሙት። ከ400 በላይ የምስራቅ ጎጃም ዞን ትምህርት ቤቶች በግጭት ክፉኛ መጎዳታቸው ተነግሯል። በሁለተኛው ምዕራፍ ሙሉን ዘገባ እናሰማለን። ዝግጅቶቻችን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com፣ በፌስቡክ ደግሞ VOA Amharic ላይ በቀጥታ እየተደመጡ ይገኛሉ። የድምፅ አሊያም የጽሁፍ መልእክት ለመተው ለምትፈልጉ ሌላ አማራጭ አለን። 202 205 9942 የዋትሳፕ መስመራችንን ተጠቀሙ። አሁን ወደ ዕለቱ የመጀመሪያ ዘገባ እንሻገር። በጎፋ ዞን ገዜ ጎፋ ወረዳ በደረሰ የመሬት ናዳ የሞቱ ሰዎች ቁጥር 229 መድረሱን የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ በተደረገው ፍለጋ ሴቶችና ሕጻናትን ጨምሮ የ229 ሰዎች አስክሬን መገኘቱንና ፍለጋው ተጠናክሮ መቀጠሉን ቢሮው ጨምሮ ገልጿል። የክልሉ ኮሚኒኬሽን ቢሮ ማምሻውን ባወጣው መግለጫ ቁጥሩ መጨመሩንና ከዚህ በላይ ሊጨምር እንደሚችልም አስታውቀዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ልኳል።
ትናንት ሰኞ ሐምሌ 15 ቀን 2016 ዓ.ም የጣለውን ከባድ ዝናብ ተከትሎ በደቡብ ኢትዮጵያ ክልል በጎፋ ዞን ገዘ ጎፋ ወረዳ ከንቾ ሳቻ ጎዝዲ ቀበሌ በተከሰተ ድንገተኛ የመሬት ናዳ ቁጥራቸው የበዛ ሰዎች በአሰቃቂ ሁኔታ መሞታቸውን የገዘ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ ለአሜሪካ ድምፅ በስልክ አስታውቀዋል። በጎፋ ዞን ገዘ ጎፋ ወረዳ በደረሰ የመሬት ናዳ የሞቱ ሰዎች ቁጥር ይህ ዘገባ እስከተጠናቀረበት ድረስ 229 መድረሱን የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። ዛሬ ቪኦኤ ከሰዓት በኋላ ያነጋገራቸው የወረዳው አስተዳዳሪ አቶ ምስክር የሟቾች ቁጥር በየሰዓቱ መጨመሩና የአስክሬን ፍለጋው መቀጠሉን ገልጸው ቁጥሩ ከዚህም ሊያሻቅብ እንደሚችል ተናግረው ነበር።
ህዝብ ሙሉ ወጥቶ አሁን እየቆፈረ ነው ያለው። አጠቃላይ ቀይ መስቀል፣ ሌሎች በሙሉ ተባብሮ የቀብር ስነስርዓትም እያደረጉ ነው ያለው። ህዝቡንም አጠቃላይ መረጃ የማጣራትን ንብረት ላይ ሰው ላይ ጉዳት የደረሰውንም ያንዳንዱ መረጃ እያጣራ ያለበት አግባብ አለ። ስለዚህ ለጊዜው ይሄ ስለሆነ እንግዲህ አጠቃላይ ሂደቱ ትንሽ ከበድ ያለ ነው። ሰው በጣም ብዙ አስክሬን አሁንም ትገኛለህ።
አዲስ የተቋቋመው አስቸኳይ የአደጋ ጊዜ መልሶ ማቋቋሚያ አብይ ኮሚቴ ሰብሳቢ አቶ ሀብታሙ ፈተናም አደጋውን አስመልክተው በሰጡት መግለጫ ሕፃናት፣ ሴቶች፣ ወንዶችና የፖሊስ ባልደረባ በአደጋው ሕይወታቸው ማለፉን ገልጿል። አምስት ሰዎች ከባድ አካላዊ ጉዳት እንደደረሰባቸውም ተናግረዋል። የጎፋ ዞን አስተዳዳሪ አቶ ዳግማው አየለም በስልክ ለአሜሪካ ድምፅ እንደገለጹት ከትላንት በስቲያ እሁድ ንጋት 12 ሰዓት ገደማ በተከሰተው ናዳም የተዋጡ አምስት ሰዎች ያሉበትን የአንድ ቤተሰብ አባላትን ነፍስ ለማዳን በጥረት ላይ የነበሩ ነዋሪዎች ላይ ዳግም በደረሰው አደጋም ቁጥራቸው የበዛ ነዋሪዎች ላይ ሕይወት አልፏል።
አንድ ቤተሰብ ላይ አንድ ጊዜ ጉዳት አድርሷል። እሱን ጉዳት ነፍስ ለማዳን ብለው የተሰበሰቡ ሰዎች ናቸው። እንግዲህ በብዛት ቁጥራቸው ይሄ ነው ሊባል አይችልም። ጉዳት የደረሰባቸው ሰዎች ለማዳን ብለው በሄዱበት ያው ግማሹን ከፍሎ መሬት ያው ተቆርጦ ግማሹን ከፍሎ ናዳ ወስዶ ቀብሯቸዋል። አንዱ ለማዳን ከመጡት ፖሊስ መካከል አንዱ ነው። እንግዲህ ህጻናትም ሴቶችም አሉ። እስካሁን እንግዲህ እዛው ነን ያለነው። እየተቆፈረ ነው። በማሽን ምናምን ለማውጣት የሚመች አይደለም። በጣም ገደል ነው። የሰው ኃይል እየተባበረ እንግዲህ በቁፋሮ ለማውጣት ጥረት የተደረገ ነው።
የአሜሪካ ድምፅ ከስፍራው ባገኘው መረጃ በአንድ ጊዜም በመቶዎች የሚቆጠሩ ነዋሪዎችን ያጣችው ገዘ ጎፋ ወረዳም በከባድ ሐዘን ውስጥ ትገኛለች። የአሜሪካ ድምፅ ከስፍራው ያነጋገረው የገዘ ጎፋ ወረዳ የአስተዳደር የሕዝብ ግንኙነት ኃላፊ አቶ ያለም መሀሪም የወረዳው ማህበረሰብ በመሪር ሐዘን ውስጥ መውደቃቸውን ጠቅሰው የተገኙትን አስክሬኖች በአንድ ስፍራ የማሰባሰብና ስርዓተ ቀብራቸውን የመፈጸም ተግባር እየተካሄደ መሆኑን በስልክ አብራርቷል።
አሁን እንግዲህ የምንሰማው ድምፅ ይሄ ማህበረሰቦች ወገኖቻቸው ከቀብር ከጉድጓድ ተቆፍረው እየወጡ እዚህ በሚሰበሰቡበት ቦታ ላይ ህዝቡ የራሱን ስሜት የሟች ወገኖችም የራሳቸውን ሐዘን እየገለጹ ይገኛሉ። በጣም የሚያሳዝን ነው። እንግዲህ በመደዳ ቤተሰብ አንድ ሁለት ሶስት እናት አባት ሁሉ አንድ ላይ እየተደረገ ነው ያለው። ቀብር ለመቅበርም ዝግጅት ላይ ነው ያለነው። እንግዲህ ይህ የሚሰማው ድምፅ የዛ የለቅሶ ድምፅ ነው።
እስካሁን የስንት ሰው ህይወት እንዳለፈ ነው ያወቃችሁት?
እስካሁን እንግዲህ ባለው ከትላንት ጀምሮ የአስክሬን ቁፋሮ ተጠናክሮ ቀጥሎ የተለያዩ የማረሚያ ተቋም ኃይሎችን በማምጣት፣ ታራሚዎችን በማምጣት እስካሁኗ ሰዓት ድረስ በቁፋሮ የተገኘው 210 አስክሬን አሁን እዚሁ በጊዜያዊ በተሰራ ዳስ ውስጥ አንድ ላይ ማህበረሰቡ ሀዘኑን እየገለጸ ይገኛል።
አቶ ያለም የአስክሬን ፍለጋውና የነፍስ አድን ጥረቱ መቀጠሉና እስካሁን 9 ሰዎች በህይወት መገኘታቸውን አስታውቀዋል። ይህን ጥረት የኢትዮጵያ ቀይ መስቀል ማህበር ባለሙያዎችና የሳውላ ማረሚያ ቤት ታራሚዎችን ጨምሮ በጸጥታ ኃይሎችና በአካባቢ ማህበረሰብ ትብብር የተከናወነ መሆኑም ተናግረዋል።
9 ሰዎች ደግሞ በህይወት ለሕክምና ወደ ሆስፒታል በ refer ሄደዋል ማለት ነው። አሁን አንተ ጋር እኔ እያወራሁ ይኸው አንድ ሰው ይዘው እየመጡ ነው። ለአንተ መረጃውን እየሰጠው አንድ ሰው ይዘው እየመጡ ነው። እንግዲህ ሴት ይሁን ወንድን አላወቅኩም።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በደረሰው አደጋም ጥልቅ ሐዘን እንደተሰማቸው ፌስቡክ ገጻቸው ላይ አስፍረዋል። የፌዴራል የአደጋ መከላከል ግብረ ኃይል በአካባቢው ተሰማርቶ የአደጋውን ጉዳት ለመቀነስ ርብርብ እያደረገ እንደሚገኝም አስፍረዋል። የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ እንዲሁም የዞንና የወረዳ አስተዳደሮች ቀደም ብለው ትናንትና የሐዘን መግለጫ ያወጡ ሲሆን ዛሬ ከሰዓት በኋላም የደቡብ ኢትዮጵያ ክልል ከፍተኛ ባለስልጣናት አደጋው በደረሰበት በገዘ ጎፋ ወረዳ ከንቾ ሳቻ ጎዝዲ ቀበሌ ተገኝተው የተሰማቸውን ጥልቅ ሐዘናቸውን መግለጻቸውን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የክልሉ መንግስት ከአደጋው በሕይወት ለተረፉ ቤተሰቦች ሰብአዊ ድጋፍ እያደረገ መሆኑና ተጨማሪ ጉዳት እንዳይደርስ ግንዛቤ የመፍጠር ስራ እንዲሁም በአደጋው የተጎዱ ወገኖችን የማቋቋምና የመደገፍ ተግባር እንደሚቀጥል ተገልጿል። የናዳ አደጋው የደረሰባት የከንቾ ሻቻ ጎዝዲ ቀበሌ ከዞኑ ዋና ከተማ ሳውላ 15 ኪሎ ሜትር ያህል ርቃ የምትገኝ ሲሆን ጉዳተኞችም አርሶ አደሮችና የገጠር ቀበሌ ነዋሪዎች ናቸው። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ስቱዲዮ በቀጥታ የሚተላለፈውን የማክሰኞ ምሽት ስርጭታችንን ነው። ቀደም ብሎ ዮናታን ያስደመጠን የዕለቱን አብይ ርዕስ ዘገባ ነበረ። የትንታኔው መጽሔት ይቀጥላል።
የማንነትና ራስን በራስ የማስተዳደር ጥያቄ
ወደ ቀጣዩ ዘገባ ስንሻገር የሰሜኑ ኢትዮጵያን ጦርነት ተከትለው ከጠለምት አካባቢዎች ተፈናቅለው የነበሩ ከ10,000 በላይ ሰዎች በአራት ዙሮች ወደ ቀያቸው መመለሳቸውን በአገር መከላከያ ሚኒስቴር የሰሜን ምዕራብ እዝ አስታውቀዋል። የእዙ ምክትል አዛዥ ሜጀር ጄኔራል መሰለ በለጠ ለመንግስታዊው የኢትዮጵያ ዜና አገልግሎት በሰጡት መግለጫ ከትግራይና ከአማራ ክልል ተወካዮች ጋር በመተባበር ተፈናቃዮቹን የመመለስ ስራ ተሰርቷል ብለዋል። የጠለምት ወሰንና ማንነት አስመላሽ ኮሚቴ ግን በተፈናቃይ ስም የህወሓት ታጣቂዎች ገብተዋል፣ ቀድሞ መግባትም ከተደረሰባት ውጪም ቁጥሩ የበዛ ተፈናቃይ እንዲገባ ተደርጓል ሲሉ ይከሳሉ። የሰሜናዊ ምዕራብ ትግራይ ምክትል አስተዳዳሪ ከሌለ ሀጋዚ በተፈናቃዮች አመላለስ ሂደትና በተሰነዘሩ ቅሬታዎች ላይ ምላሻቸውን ሊሰጡ ከተስማሙ በኋላ ስልካቸው ባለመነሳቱ ምላሻቸውን ለማካተት አልተቻለም። መስፍን አራጌ ዝርዝሩን ይዟል።
የማንነትና ራስን በራስ የማስተዳደር ጥያቄ ከሚነሳባቸው የትግራይና የአማራ ክልል አዋሳኞች መካከል የሆኑት የጠለምት ወረዳዎች ማለትም ከማይጸብሪ ከተማ እንዲሁም ከምዕራብ ጠለምትና ከምስራቅ ጠለምት አካባቢዎች በሰሜን ኢትዮጵያው ጦርነት ምክንያት ተፈናቅለው ነበር የተባሉ ከ10,000 በላይ ሰዎችን ወደ ቀያቸው መመለስ ተችሏል ሲል በሀገር መከላከያ ሚኒስቴር የሰሜን ምዕራብ እዝ አስታውቋል። መንግስታዊው የኢትዮጵያ ዜና አገልግሎት በዋቢነት የጠቀሳቸው የእዙ ምክትል አዛዥ ሜጀር ጄኔራል መሰለ በለጠ ከሰኔ 19 እስከ ሰኔ 22 ቀን 2016 ዓ.ም ባሉት ጊዜያት ውስጥ በአራት ዙሮች ተፈናቃዮቹን ወደ ቀያቸው የመመለስ ስራ እንደተሰራ አብራርተዋል።
ወደ ቀዬው በሚገባበት ጊዜም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ህዝቡ በአጠቃላይ በደስታ በእልልታ በከፍተኛ የወገናዊነት ስሜት ነው ህዝቡ የተቀበለው። የሁለቱ ክልሎች የየራሳቸውን ስራ አውቀው መስራት፣ መከላከያም የሁለቱን ክልሎች ስምምነት መሰረት በማድረግ ብቻ ስራውን በመስራቱ ተፈናቃዩ ያለምንም ችግር ወደ ቀዬው እንዲመለስ ሆኗል ማለት ነው።
በአንጻሩ የጠለምት ወሰንና ማንነት አስመላሽ ኮሚቴ ህዝብ ግንኙነት ኃላፊ መምህር ደጀን አምባው ግን ቀድሞ መግባባት ከተደረሰበት ቁጥር የበዛ ነው ሲሉ ተቃውመዋል።
10,000 የሚያህል በጠለምት ያን ያህል ተፈናቃይ የለንም። 3,362 አካባቢ ናቸው እንደኛ የተጠኑ ያሉን ተፈናቃይ መለሱ ከኛ ጋር communicate እናደርግ የነበርና ሞላው በዚህ ግንባር ሂዶ የነበረ የ TDF ሰራዊት ጠለምት ውስጥ ገብቷል። እኛን የምናውቃቸው ታጣቂ በሚሊሻ ስም የገቡ በህዝብ ቁመው ተተችተዋል። TDF የነበሩ በሞሉ ገብቶ ያለ ከተማ የሚታይ ግን በህዝብ ቀርበው ያልተተቹ ናቸው። አናውቃቸውም። መንግስት ነው ያመጣቸው፣ ፈርሰው ነው የመጡ። በስም ተፈናቃይ ናቸው የገቡ፣ ሚሊሻ ናቸው በሚል ስም መሳሪያ ይዘው ነው የገቡ። ግራ ተጋብተዋል ማህበረሰቡ። ምንድነው የሚሆነው? የሚያውቀው ነገር የለም ማህበረሰቡ አሁን።
የሰሜናዊው ምዕራብ ትግራይ ምክትል አስተዳዳሪ ከላሊ ሀጋዚ በተፈናቃዮቹ የአመላለስ ሂደትና በተሰነዘሩት ቅሬታዎች ላይ ምላሻቸውን እንዲሰጡን በስልክ ደውለን አግኝተናቸው ነበር። ምክትል አስተዳዳሪው ቆይተን እንድንደውል በነገሩን መሰረት መልሰን ስንደውል ስልካቸው ባለመነሳቱ በዚህ ዘገባ ምላሻቸውን ማካተት አልተቻለም። ይሁን እንጂ ባለፈው አርብ ሐምሌ 12 ቀን 2016 ዓ.ም ከራያ አላማጣ አካባቢ ተሰንዝሮ ለነበረው ተመሳሳይ ቅሬታ ለአሜሪካ ድምጽ ምላሽ የሰጡት የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ውንጀላውን ማጣጣላቸው ይታወሳል። የሰሜን ምዕራብ እዝ ምክትል አዛዥ ሜጀር ጄኔራል መሰለ በበኩላቸው ተፈናቃዮችን የማስመለስ ሂደቱ በጥንቃቄ የተፈጸመ ነው ይላሉ።
ተፈናቃይ ያልሆነ ሰው እንዳይመጣ ስጋት ስለነበረ ከሁለቱም ወገን ተፈናቃይ ውስጥ ከነበሩም እዚህ ከነበሩም ከሁለቱም ወገን የሀገር ሽማግሌዎችን በመምረጥ በማደራጀት የቀበሌ ነዋሪ መሆን አለመሆናቸውን የማረጋገጥ ስራ ተሰርቷል። ሁለቱ ሽማግሌዎች እንኳ ያልተግባቡበት ቢኖር ወደ ህዝቡ ቀርቦ አስተያየት ተሰጥቶበት ነው እንዲገባ የተደረገው። እስካሁን ድረስ በዚህ ሂደት የቀበሌ ነዋሪ ያልሆነ ሰው በመሰረቱ ገብቷል አይባልም።
የጠለምት ወሰንና ማንነት አስመላሽ ኮሚቴ ህዝብ ግንኙነት ኃላፊ መምህር ደጀን በሌላ በኩል ከሰሜኑ ጦርነት ፍጻሜ በኋላ በአማራ ክልል ተቋቁሞ የነበሩት ጊዜያዊ አስተዳደሮች ፈርሰው ነው ተፈናቃዮቹ የገቡት ሲሉ ያክላሉ።
በአስተዳደር ደረጃ ምንም የለም። በእነሱ ምትክ በቀበሌ አራት አራት ሽማግሌዎች ተመርጠዋል። በሀገር ሽማግሌ ተብሎ ነው የሚስተዳደር ያለን። እነዚያ ሽማግሌዎች ደግሞ ሁለት ከማዶ የነበሩ ተፈናቃይ ናቸው። ሁለቱም ደግሞ ከዚህ የቆዩ ናቸው። እነዚህ ሽማግሌዎች ግን ራሳቸው ገና ነው፣ እርቅ አልተካሄደም። ቁጭ ብሎ መነጋገር አይችሉም። የቆየ ቂም አለ።
ስለ ጉዳዩ ለማጣራት ለምዕራብ ጠለምት ዋና አስተዳዳሪ አቶ በኃይሉ ቸኮለ ብንደውልላቸውም የሚመች ቦታ ላይ አለመሆናቸውን እንደገለጹልን የስልክ ምልልሳችን ተቋርጧል። ለማይጸብሪ ከተማ ከንቲባ አቶ ሰለሞን አታላይና ለምስራቅ ጠለምት ዋና አስተዳዳሪ አቶ ሞላልኝ በላይነህም በተመሳሳይ በእጅ ስልካቸው ላይ ብንደውልም ስልካቸው አልሰራልንም። ሜጀር ጀነራል መሰለ በለጠ የአካባቢውን ሰላምና ጸጥታ በማስከበር ረገድ መከላከያው ኃላፊነት ወስዶ እየሰራ ስለመሆኑ አመልክተዋል።
ቀደም ሲል የትግራይ ታጣቂዎች ነበሩ። በዚህ በስምምነቱ መሰረት ያለምንም ችግር እንዲወጡ ተደርጓል። ከቀጠናው ፍየል ውሃ አካባቢ ነበሩ። በነገራችን ላይ ትልቅ ኃይል ነው፣ ኮር ነው የነበረው፣ እንዲወጣ ተደርጓል። አሁን ከመከላከያ ውጭ ሌላ የታጠቀ ኃይል እንዲንቀሳቀስ አይፈቀድም። ውይይት ተደርጓል። በስምምነቱም በተደጋጋሚ በእቅዱ ተገልጿል። እሱ ነው ተግባራዊ እየተደረገ ያለው። ጥበቃውም የጸጥታ ስራ ኃላፊነት ወስዶ እየሰራ ያለው መከላከያ ነው። ሌላ የታጠቀ ኃይል የለም።
በሰሜን ኢትዮጵያው ጦርነት ምክንያት ከራያ አካባቢ ተፈናቅለው ነበር የተባሉ ከ15,000 በላይ ሰዎች ወደ ቀያቸው እንደተመለሱ የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስን ጠቅሶ የአሜሪካ ድምጽ መዘገቡ ይታወሳል። ለአሜሪካ ድምጽ ለተጠናቀረው ዘገባ መስፍን አራጌ።
መስፍንን አመሰግናለሁ። ወደ ዩናይትድ ስቴትስ ወደሚመልሰን ሌላ ዘገባ እንሻገራለን። በባይደንና ሃሪስ እንዲሁም በአሜሪካ መጻኢ ሁኔታ ላይ ጥያቄዎች እየተነሱ ናቸው። ፕሬዚደንት ጆ ባይደን ከመጪው ምርጫቸው ራሳቸውን እንዳገለሉ ከትናንት በስቲያ እሁድ ማስታወቃቸው በዋይት ሀውስም ሆነ በቅጽሩ ውጪ ድንጋጤን አስፍኗል። የዲሞክራቲክ ፓርቲውን የሚወክለው እጩ ማንነት ላይም ብዥታ ፈጥሯል። የቪኦኤዋ የዋይት ሀውስ ዘጋቢ የላከችውን ዘገባ እንግዱ ወልዴ አቀናብሮታል።
ፕሬዚደንት ባይደን እሁድ ዕለት ከምርጫ ፉክክሩ ራሳቸውን አግልለዋል። እናም የአሜሪካ ፖለቲካ ወዴት ያመራል? ሰኞ ጠዋት ሁሉም መላምቱን ይዞ ብቅ ብሎ ነበር። በፕሬዝዳንታዊ እጩነት እንዲወዳደሩ ባይደን በይፋ ድጋፋቸውን የገለጹላቸው ምክትል ፕሬዝደንት ካማላ ሃሪስ ናቸው። ይህን ተከትሎ ምክትል ፕሬዝዳንቷ ለመጀመሪያ ጊዜ ሕዝባዊ ክንውን ላይ የተገኙት ትላንት ሰኞ የኮሌጅ አትሌቶችን በዋይት ሀውስ በተቀበሉበት ስነ ስርዓት ላይ ነው። በኮቪድ ተይዘው ደለዌር በሚገኝ መኖሪያ ቤታቸው በማገገም ላይ የሚገኙትና ካለፈው ሳምንት ወዲህ ለሕዝብ ያልታዩት ባይደን በፍጥነት እየተሻላቸው እንደሆነ ካማላ ሃሪስ ተናግረዋል።
Joe Biden's legacy of accomplishment over the past 3 years is unmatched in modern In one term, he has already, yes, you may clap.
ጆ ባይደን ባለፉት 3 ዓመታት ያሳኩት ስራ በዘመናዊው ታሪክ ታይቶ የማይታወቅ ነው። አዎን፣ ማጨብጨብ ትችላላችሁ። በአንድ የስልጣን ዘመን ውስጥ ያሳኩት ሌሎች ፕሬዝዳንቶች በሁለት የስልጣን ዘመን ካሳኩት በላይ ነው።
ሪፐብሊካኖቹ የባይደን ነቃፊዎች ግን በፕሬዝደንትነት በመቀጠላቸው ላይ ጥያቄ በማንሳት ላይ ናቸው። የምክር ቤቱ አፈ ጉባኤ ሪፐብሊካኑ ማይክ ጆንሰን።
የምርጫ ዘመቻውን ማከናወን ካልቻሉ ሀገር መምራት እንደማይችሉ ሁሉም ሊገነዘብ ይገባል።
ከከፍተኛ የዲሞክራቲክ ፓርቲው አባላት በኩል ደግሞ ለካማላ ሃሪስ ድጋፍ በመጉረፍ ላይ ነው። የካሊፎርኒያው ዲሞክራት ኤደም ሺፍ።
I have every confidence that she could beat Donald Trump.
ዶናልድ ትራምፕን በምርጫው እንደምታሸንፍ እርግጠኛ ነኝ። ሕዝቡ በፍጥነትና በአንድነት እርሷን ሊደግፍ በመቆሙ በጣም ደስተኛ ነኝ።
ቀጥሎ ምን ይሆናል በሚለው ላይ ተንታኞች ትንበያቸውን በመስጠት ላይ ናቸው። የፖለቲካ ትንበያዎች ግን ችግር እንዳለባቸው የሚገልጹት ራሳቸውም ተንታኝ የሆኑት የጆርጅ ዋሽንግተኑ የሚዲያና የሕዝብ ግንኙነት ፕሮፌሰሩ ፒተር ሎጅ ናቸው። ፒተር የተንታኞችን ግምት የዳርት ወይም የቀስት ጨዋታ ከሚጫወቱ ጦጣዎች ጋር ያዛምዳሉ።
Research has found that political pundits are worse at predicting political outcomes than dart throwing monkeys are.
የፖለቲካ ተንታኞች የፖለቲካ ውጤትን በተመለከተ የሚሰጡት ትንበያ የዳርት ወይም የቀስት ጨዋታ ከሚጫወቱ ጦጣዎች የተሻለ አይደለም።
So I take anything anybody like me says with several grains of salt.
ስለዚህ እኔን መሰል ሰዎች የሚያወሩትን የምሰማው በከፍተኛ ጥርጣሬ ነው።
የታሪክ አዋቂዎች ደግሞ በአሜሪካ እየሆነ ያለው ነገር ወደ አለመረጋጋት ያመራል የሚል እምነት የላቸውም። ከዚህ በፊትም በታሪክ ተከስቶ የሚያውቅ ጉዳይ እንደሆነ ይገልጻሉ። የቫንደርቢልት ዩኒቨርሲቲ የታሪክ ምሁሩ ቶማስ ሽዋርዝ።
I think the White House is a much larger machine than the president himself.
ዋይት ሀውስ ከፕሬዚዳንት ይበልጥ ግዙፍ የሆነ ተቋም ነው ብዬ አስባለሁ።
In effect,
ፕሬዚዳንቱ የስልጣን ዘመናቸው የሚያከትም፣ በስልጣኑ የማይቀጥሉ በመሆኑ ደግሞ ኃይል የሌላቸው ነው የሚሆኑት። እንዲህ አይነት ፕሬዚዳንቶች ከዚህ በፊትም ነበሩ። ትልቅ ጉዳይና ችግር አይሆንም።
ሌሎች ተንታኞች ደግሞ እንደውም አሁን ሁኔታዎች ግልጽና ቀላል ሆነው መጥተዋል ባይ ናቸው። የብሩኪንግስ ተቋም ባልደረባው ዊልያም ጋልስተን።
There'll be a division of responsibilities. He'll be the president. Kamala Harris will be the candidate.
የኃላፊነት ክፍፍል ይኖራል።
And this makes it easier for both of them because
ባይደን ፕሬዚዳንት ይሆናሉ፣ ካማላ ሃሪስ ደግሞ እጩ ይሆናሉ። ይህ ለሁለቱም ቀላል አድርጎታል፣ ምክንያቱም እያንዳንዳቸው የተለየ ስራ አላቸው።
ወደ ትልቁና አሜሪካዊ ድምፅ ሰጪዎች ብቻ መልስ ሊሰጡ ወደሚችሉበት ጥያቄ ስንመጣ መጪውን ምርጫ አልፎ ለቀጣዩ 4 ዓመታት የሚዘልቀው ማን ነው? አኒታ ፓውል ከዋይት ሀውስ ለላከችው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።
እንግዱ ወልዴን አመሰግናለሁ። ቀጣዩም ዘገባ በዚሁ በዩናይትድ ስቴትስ ያቆየናል። የዩናይትድ ስቴትስ ምክትል ፕሬዚደንት በመሆን የመጀመሪያዊቱ ሴት የሆኑት ካማላ ሃሪስ አሁን ደግሞ የዲሞክራቲክ ፓርቲያቸው ፕሬዚዳንታዊ እጩ ሆነው በመመረጥ ተጨማሪ ታሪክ ሊሰሩ እንደሚችሉ እየተጠበቀ ነው። የአሜሪካ ድምጿ የዋሽንግተን ዘጋቢ ካሮሊን ፐርሱቲ የካማላ ሃሪስን መነሻ መሰረቶችና በምክትል ፕሬዚዳንትነት ያሳለፏቸውን ዓመታት የሚቃኝ ዘገባ ልካልናለች። ቆንጂት ታዬ ታቀርበዋለች።
እንደ አውሮፓውያን የዘመን አቆጣጠር በ2021 ዩናይትድ ስቴትስ ውስጥ ታሪክ ተሰራ።
Please raise your right hand.
የቀድሞዊቱ የዩናይትድ ስቴትስ የመወሰኛ ምክር ቤት አባል ካማላ ሃሪስ የሀገሪቱ የመጀመሪያ ሴት ምክትል ፕሬዚደንት ሆነው ያስመዘገቡት ታሪክ።
It is my honor to be here, to stand on the shoulders.
ከኔ በቀደሙት ትከሻ ተመርኩዤ እዚህ በመድረሴ ክብር ይሰማኛል።
ካማላ ሃሪስ የመጀመሪያ የአሜሪካ ሴት ምክትል ፕሬዚደንት ብቻ ሳይሆኑ ለዚህ ደረጃ የበቁ የመጀመሪያ ጥቁር አሜሪካዊት፣ የመጀመሪያ ትውልደ ህንዳዊት አሜሪካዊትም ጭምር ናቸው። የዩናይትድ ስቴትስ ምክር ቤት አባሏ ባርብራ ሊን የመሳሰሉ ሌሎች ዲሞክራቶችም ሃሪስን ፈርቀዳጅ በማለት ያደንቋቸዋል።
She's broken so many glass ceilings for so many women.
ለአያሌ ሴቶች በብዙ መንገድ ብዙ ፈር ቀደዋል።
ካማላ ሃሪስ ከህንዳዊት እናታቸውና ከጃማይካዊ አባታቸው ካሊፎርኒያ ኦክላንድ ከተማ ውስጥ ነው የተወለዱት። በጊዜው በቆዳ ቀለም ተለይተው ይማሩ የነበሩ ነጮችና ጥቁሮች ተማሪዎችን ለማቀላቀል በሚል ይደረግ በነበረው ጥረት በአውቶቡስ እየተወሰዱ ይማሩበት በነበረው ትምህርት ቤት ግድግዳ ላይ ምስላቸው ተስሎ ይታያል። በኋላም ከሃዋርድ ዩኒቨርሲቲ የተመረቁት ካማላ ሃሪስ እንደ አውሮፓውያን አቆጣጠር በ2004 በሳን ፍራንሲስኮ የመጀመሪያዋ ሴት የወረዳዋ አቃቤ ሕግ ሆኑ። በማስከተልም በ2011 የካሊፎርኒያ ግዛት የመጀመሪያ ጥቁር ሴት አቃቤ ሕግ ሆነው ታሪካቸውን እንደገና አስመዘገቡ። ሃሪስ በምክትል ፕሬዝደንትነት በማገልገል ላይ ባሉባቸው ዓመታት የዩናይትድ ስቴትስ ጠቅላይ ፍርድ ቤት እንደ አውሮፓውያን አቆጣጠር የ1973ቱን በአገር አቀፍ ደረጃ ለሴቶች ጽንስ ማስወረድን ሕጋዊ መብት ያደረገውን የራሱን ውሳኔ ሮ ቪ ዌድን ራሱ መሰረዙን በመቃወም ጠንካራ ትችት ሲሰነዝሩ ቆይተዋል። የቀድሞ ፕሬዚደንት ዶናልድ ትራምፕ ስልጣን ላይ በነበሩበት ዘመን ሶስት ወግ አጥባቂ ዳኞችን ለጠቅላይ ፍርድ ቤቱ ዳኝነት መሾማቸው የሚታወስ ነው።
He proudly, he uses the word proudly, takes credit for overturning Roe.
ሮ ቪ ዌድን የቀለበስኩ ነኝ ብለው በኩራት ይናገራሉ። እናም እንዳትሳሳቱ፣ ትራምፕ እድሉን ካገኙ በእያንዳንዱ ክፍለ ግዛት ጽንስ ማቋረጥን ለማስከልከል በአገር አቀፍ ደረጃ ጽንስን ማቋረጥ የሚያግድ ሕግ ይፈርማሉ።
ካማላ ሃሪስ በገቢ አቅም ተመጣጣኝ የጤና ጥበቃ ዋስትና የሚያስገኘው Affordable Care Act እንዲቀጥል መደረጉንና የፕሬዝደንት ባይደን አስተዳደር ለስኳር ህመምተኞች የኢንሱሊን ዋጋ እንዲቀንስ ማስቻሉንም በአስተዳደራቸው ክንዋኔነት እየጠቀሱ ይናገራሉ።
Raise your hand if you have a family member with diabetes.
የስኳር ህመምተኛ የቤተሰብ አባል ያላችሁ እጃችሁን አውጡ።
ምክትል ፕሬዚደንት ሃሪስ አስተዳደራቸው ድንበሩ ላይ የሚያደርጋቸውን ጥረቶች የመምራት ኃላፊነት ተሰጥቷቸው የነበረ ሲሆን፣ ሆኖም የጆ ባይደን የምረጡኝ ዘመቻ በመጪው ምርጫ ድምፅ ሰጪዎች ከዋና ዋና ትኩረቶቻቸው አንዱ ባደረጉት በፍልሰተኞች ወይም በስደተኞች ጉዳይ ትችቶች ሲቀርቡበትና ሲከላከል ቆይቷል።
Now undocumented spouses of American citizens who have been in the country for 10 or more
በአሁኑ ወቅት የአሜሪካ ዜጋ ባለቤት ሆነው ቢያንስ 10 ዓመት ወይም ከዛ በላይ እዚህ ሀገር የኖሩ ነገር ግን ህጋዊ ፈቃድ የሌላቸው ሰዎች እዚሁ ቆይተው የመኖሪያ ፈቃዳቸውን ለማግኘት ለማመልከት ይችላሉ።
ካማላ ሃሪስ ለእስያ አሜሪካውያን፣ ለቀደምት ሀዋያኖችና የፓሲፊክ ደሴት ማህበረሰብ የሆኑ ለስደተኞች ተሟጋች ቡድኖች ንግግር ሲያደርጉ ትኩረቱን ፈጥነው ዶናልድ ትራምፕ ወደሚያደርጉት ንግግር አዙረዋል።
That someone who vilifies immigrants, who promotes
ስደተኞችን የሚያንቋሽሽ፣ መጤ ጠልነትን የሚያበረታታ፣ ጥላቻን የሚቆሰቁስ ሰው ፈጽሞ እንደገና ማይክራፎን እንዲይዝና ዩናይትድ ስቴትስ ማህተም አጠገብ እንዲደርስ እድል ሊሰጠው አይገባም።
ጆ ባይደን ባለፈው ወር ከቀድሞ ፕሬዚደንት ዶናልድ ትራምፕ ጋር ካደረጉት ድክመት ያሳየ ክርክራቸው ወዲህ ካማላ ሃሪስ ከበፊቱ ይበልጥ አዘውትረው በምርጫ ዘመቻዎች መዘዋወር ጀምረዋል።
We beat Trump once and we're going to beat him again. Period.
ትራምፕን አንዴ አሸንፈናቸዋል፣ አሁንም እናሸንፋቸዋለን። አለቀ።
ሃሪስ ትናንት እሁድ ከመጪው ምርጫ ተፎካካሪነት ወጥቻለሁ ብለው ባሳወቁት በፕሬዚደንት ጆ ባይደን እግር ተተክተው የዲሞክራቲክ ፓርቲው እጩ ከሆኑ ለፕሬዝደንትነት የተወዳደሩ የመጀመሪያ ጥቁርና ትውልደ ህንድ አሜሪካዊት ሴት ሆነው እንደገና ታሪካቸውን ያስመዘግባሉ።
God bless you and God bless the United States of America.
እግዚአብሔር ይባርካችሁ። እግዚአብሔር ዩናይትድ ስቴትስን ይባርክ።
ቆንጂት ታየን ለቀደመው ዘገባ አመሰግናለሁ። በቀድሞው ፕሬዚደንት ዶናልድ ትራምፕ ላይ የተደረገው የግድያ ሙከራ በመሳሪያ የሚፈጸሙ ጥቃቶችን በተመለከተ ማንቂያ ደወል እንደሆነ የአሜሪካ የጤና ጥበቃ ዋና ኃላፊ ቪቬክ መርቲ ተናግረዋል። በአሜሪካ በመሳሪያ የሚፈጸሙ ሁከቶች የሕዝብ ጤና ቀውስ ናቸው ሲሉም ኃላፊው በቅርቡ አመልክተዋል። በአሜሪካ ከጦር መሳሪያ ይዞታ ጋር በተገናኘ የተደቀነውን አደጋ በተመለከተ በመፍትሄ አሰጣጥ ላይ አሁንም ልዩነት አለ። በዚህ ላይ ቬሮኒካ ባልደራስ ኢግሌሲያስ የላከችውን ዘገባ እንግዱ ወልዴ ያስደምጠናል።
ከሳምንት በፊት በፕሬዝደንት ዶናልድ ትራምፕ ላይ የተፈጸመው የግድያ ሙከራ እንዳስደነገጣቸው የአሜሪካ የጤና አጠባበቅ ዋና ኃላፊ ቪቬክ መርቲ ከአሶሲየትድ ፕሬስ ጋር ባደረጉት ቃለ መጠይቅ ላይ ተናግረዋል።
We lose nearly 50,000 lives every year to gun violence. My hope is that we can shift away from that as a polarizing political issue and see it.
በጦር መሳሪያ በሚፈጸም ጥቃት በዓመት 50 ሺህ የሚጠጉ ሰዎች ይገደላሉ። ተስፋ የማደርገው ጉዳዩ እንደሚከፋፍለን የፖለቲካ ጉዳይ ሳይሆን ሁላችንንም የሚነካ የሕዝብ ጤና ጉዳይ አድርገን እንድናየው ነው።
የጤና አጠባበቅ ዋና ኃላፊው መስሪያ ቤት የመጀመሪያ የሆነውንና የጦር መሳሪያ እየፈጠረ ያለውን ችግር በተመለከተ ያለውን ምክር ባለፈው ወር ለሕዝብ ይፋ አድርገዋል። ኃላፊው እንዳሉት 54% የሚሆኑት አሜሪካውያን በቀጥታ ወይም በቤተሰብ አባል በኩል በመሳሪያ የተፈጸመ ሁከት ገጥሟቸዋል። ይህን የሕዝብ ጤና ቀውስ ሲሉ የገለጹትን ጉዳይ ለመከላከል ምን መደረግ እንዳለበትም ይመክራሉ።
This includes implementing community violence prevention programs.
ይህም በማህበረሰብ ውስጥ የሚደርስ ሁከት መከላከያ ፕሮግራም ተግባራዊ ማድረግን እንዲሁም መሳሪያ የሚፈጥረውን ስጋት መቀነስን ይጨምራል። በመሳሪያ ለተፈጸመ ሁከት ለተጋለጡት የአእምሮ ጤና ክብካቤ ማድረግን ይጨምራል።
የመሳሪያ መታጠቅን መብት የሚደግፈው የአሜሪካው የጦር መሳሪያ ማህበር ለቪኦኤ በላከው መግለጫ የኃላፊው ንግግር የፕሬዝደንት ባይደን አስተዳደር በሕግ አክባሪ መሳሪያ ታጣቂዎች ላይ የከፈተው ጦርነት ተቀጥላ ነው ብሏል። ሄሪቴጅ ፋውንዴሽን በተሰኘው የወግ አጥባቂ የምርምር ቡድን ባልደረባ የሆኑት ኤሚ ሺረር ሀሳቡን ይጋራሉ።
Aggressive liberal policies are simply failing to protect the public.
ተራማጅ ለዘብተኛ ፖሊሲዎች ህዝቡን ከአደጋ መጠበቅ አልቻሉም። ያሉትንም ሕግጋት ማስፈጸም አልቻሉም። ለአብዛኛው ወንጀል ተጠያቂ የሆኑ ግለሰቦችን በእስር ላይ ከማቆየት ይልቅ መልሰው ወደ ማህበረሰቡ እየቀላቀሉ ነው።
በዶናልድ ትራምፕ ላይ የተፈጸመው የግድያ ሙከራ መሳሪያ መታጠቅን በተመለከተ ያላቸውን አስተሳሰብ ቀይሮ እንደው ቪኦኤ በርካታ አሜሪካውያንን ጠይቋል። አንድሪያ ጎንዛሌዝ የመሳሪያ ባለቤት ናቸው።
I think if you know how to handle one safely,
በጥንቃቄ መሳሪያውን መያዝ ካወቅሽ አንድ ሊኖርሽ ይገባል። አሁን ሁኔታው እንዲህ በመሆኑ ሰዎች ቤተሰባቸውን ለመከላከል መታጠቅ ያለባቸው ይመስለኛል።
የማይኪ ዊትዚግ ሀሳብ ደግሞ ለየት ያለ ነው።
There's too much violence in America, and we need
በአሜሪካ በመሳሪያ የሚፈጸም ሁከት ተበራክቷል። እናም የመሳሪያ ቁጥጥርን በተመለከተ ግልጽ መሆን አለብን። ማንም ሰው ሲጎዳ ማየት አልፈልግም።
አጥኚዎች እንደሚሉት ደግሞ በእንደ አውሮፓውያን አቆጣጠር 2022 በመሳሪያ ከተፈጸሙት ግድያዎች ውስጥ በአብዛኛው ራስን ማጥፋት እንደመሆኑ በብሔራዊ ደረጃ ከሚደረጉ የፖሊሲ ውይይቶች ባለፈ ሕይወትን ለመታደግ ከታች ጀምሮ ሊወሰዱ የሚችሉ እርምጃዎች አሉ። ጂሊያን ፒተርሰን በአንድ ሁከትን ተከላካይ ፕሮጀክት ላይ ተሳታፊ ናቸው።
Teaching ourselves suicide prevention skills, being unafraid to reach out to people and have difficult conversations.
ራስን ከማጥፋት የምንከላከልበት ክህሎቶችን መማር አለብን። አስቸጋሪ ቢሆንም ሰዎችን ቀረብ ብለን ማናገር አለብን። ከሰዎች ጋር ትስስር ፈጥረን ሕይወት ከመጥፋት የሚድንበት መላ መንደፍ አስፈላጊ ነው።
ትምህርት ቤቶች፣ መስሪያ ቤቶች፣ የእምነትና የማህበረሰብ ማዕከላት በጥረቱ ላይ ተሳታፊ መሆን እንደሚችሉ ጂሊያን ፒተርሰን ተናግረዋል።
እያዳመጣችሁ ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት ቻናል 57 degrees west ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁን የማክሰኞ ምሽት ስርጭታችንን ነው። የመጀመሪያውን አጋማሽ ስርጭታችንን አጠናቀን ወደ ሁለተኛው የምንሻገርበት ሰዓት ላይ ደርሰናል። የመጀመሪያው ቅንብራችን ትምህርት ነው። በምስራቅ ጎጃም ዞን በቀጠለው ግጭት ከ400 በላይ ትምህርት ቤቶች ከባድ ጉዳት እንደደረሰባቸው የዞኑ ትምህርት መምሪያ አስታውቋል። የትምህርት መምሪያው ኃላፊ አቶ ጌታሁን ፈንቴ ለአሜሪካ ድምፅ እንደተናገሩት ባለፈው ዓመት መጨረሻ በተቀሰቀሰው ግጭት ዘንድሮም በመቀጠሉ ከ500 በላይ ትምህርት ቤቶች አገልግሎት ሳይሰጡ ከርመዋል ብለዋል። በዚህ የተነሳ በተገባደደው የትምህርት ዓመት ከ600 ሺህ በላይ ሕፃናት ወደ ትምህርት ገበታቸው እንዳልተመለሱ ኃላፊው ገልጸው በመጪው ዓመት ትምህርታቸውን ለማስጀመር ከህብረተሰቡ ጋር የዘመቻ ስራ እየተሰራ እንደሆነ አስታውቀዋል። የዚህን ጉዳይ ዝርዝር አስቴር ምስጋናው ታሰማናለች።
በአማራ ክልል ባለፈው ዓመት መገባደጃ በመንግስት ኃይሎችና በፋኖ ቡድን ታጣቂዎች መካከል የተቀሰቀሰውን ግጭት ተከትሎ በምስራቅ ጎጃም ዞን የሚገኙ በመቶዎች የሚቆጠሩ ትምህርት ቤቶች ከባድ ጉዳት እንደደረሰባቸውና እንደተዘጉ እንዲሁም በመቶ ሺዎች የሚቆጠሩ ህጻናት ከትምህርት ገበታ ውጭ ሆነው መክረማቸውን የዞኑ የትምህርት መምሪያ ኃላፊ አቶ ጌትነት ፈንቴ ለአሜሪካ ድምጽ አረጋግጠዋል።
ብሎሹ ላይ ያጋጠመው ፈተና በቀላሉ የሚታይ አልነበረውም ብሎ መውሰድ ይቻላል። ዞናችን ላይ 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ነበሩ። ከነ ችግሩም ቢሆን ችግሩን ተቋቁመው የመማር ማስተማር ስራውን መስራት የጀመሩ 32 አካባቢ ትምህርት ቤቶች ናቸው። 996 ትምህርት ቤቶች ዞኑ ላይ አገልግሎት መስጠት ነበረባቸው። ከዚህ ውስጥ 32ቱ ሰጥተዋል፣ ቀሪዎቹ አልሰጡም ማለት ነው።
405 ትምህርት ቤቶች በተለያየ መንገድ ሀብት ንብረታቸው የተሰባበረባቸው፣ የውስጥ ቁሳቁሳቸው ጉዳት የደረሰባቸው ናቸው ማለት ነው። ለምሳሌ ቤተ ሙከራ ሊሆን ይችላል፣ ICT lab ሊሆን ይችላል፣ ኮምፒውተሮቹ የተዘረፉበት፣ የኬሚካል apparatus ኣቸው የተሰረቁበት፣ even የውስጥ ገቢያቸው መሬታቸው የተሸጠበት እና ለሌላ ተላልፎ የተሰጠበት፣ ገንዘባቸው፣ ወንበርና ጠረጴዛቸው የተሰባበረበት ትምህርት ቤት ነው ማለት ነው። አንደኛ ደረጃ ላይ እንግዲህ ወደ 425,000 ተማሪዎችን ነው እናስተምራለን ብለን አቅደን የነበረው። ሁለተኛ ደረጃ ወደ 114,000 ተማሪዎች ናቸው። ቅድመ አንደኛ ወይም ደግሞ ከ4 ዓመት እስከ 6 ዓመት ያላቸውን ህጻናት ደግሞ ወደ 86,000 ተማሪዎችን ህጻናት ነው እናስተምራለን ብለን ያቀድነው ማለት ነው። እንግዲህ ከ600,000 በላይ ተማሪዎች ናቸው ማለት ነው። ከዚህ ውስጥ ከ13,000 የማይበልጡ ተማሪዎች ናቸው የትምህርት እድል ያገኙ ማለት ነው።
በምስራቅ ጎጃም ዞን የቀራኒዮ ሁለተኛ ደረጃና መሰናዶ ትምህርት ቤት መምህር መሆናቸውን የገለጹልንና ጉዳት ሊደርስብኝ ይችላል በማለት ስማቸውን እንዳንጠቅስ ያሳሰቡን አንድ መምህር በዘንድሮ ዓመት ትምህርት ቤቱ ባለመከፈቱ ተማሪዎቻቸው ለከፍተኛ ማህበራዊ ቀውስ ተዳርገው መመልከታቸውን ተናግረዋል።
በከተማ አካባቢ ያሉት የመንግስት የጸጥታ ኃይሎች ሚኒሻውም፣ ፖሊሱም፣ መከላከያው እንደ ካምፕ ተጠቀመበት ትምህርት ቤቱን ማለት ነው። በገጠር አካባቢ ያሉት ደግሞ የፋኖ ኃይሎች እንደ መጠለያ እንደ ካምፕ መጠቀም ጀመሩ ትምህርት ቤቶችን። አካባቢ ወደ 6 7 ወረዳውን ወክዬ መናገር እችላለሁ። እያንዳንዱን መረጃውም ስለምናገኝ መምህር ነኝ፣ ልጆች አሉኝ። ላብራቶሪ የሚያገለግሉ እቃዎችን በአብዛኛው አውቃቸዋለሁ። እነሱ አላግባብ የተሰበሩበት፣ even አገልግሎት ውጭ የተደረጉበት የምታይበት፣ ለመኝታነት አገልግሎት የተጠቀሙበት ነው የምታየው። እና አንድ ትውልድ ወደኋላ እንደቀረ ነው ያለው። አሁን አካባቢው ላይ ሲታይ መምህሩ ራሱ ተስፋ ቆርጦ የግል ስራ የጀመረበት፣ ነገ ከነገ ወዲያ ደሞዝ ሊቋረጥ ይችላል ብሎ መሬት ተከራይቶ እርሻ የሚያርስ አለ። እኔ በግልጽ ነው የምነግርሽ። በግ ገዝቶ የሚያረባ አለ። አይደለም በተማሪዎች በመምህሩ ራሱ ተስፋ የተቆረጠበት ሁኔታ ነው አካባቢው ላይ ያለ ማለት። እኔ መምህር ነኝ ብዬሻለሁ። አንድ አመት ሙሉ ትምህርት ቤት ሳልገባ ደሞዝ እየተከፈለኝ ነው። ምንም ጥርጥር የለውም። እስካሁን አልቆመም። ተማሪዎች በአብዛኛው በትምህርት ዓለሙ ተስፋ ከመቁረጣቸው የተነሳ እኮ ትዳር ዓለም ውስጥ ገብተው ነፍሰ ጡር ይሆናሉ። ልጅ ወልደው መጫት ይሆናሉ። አርሶ አደር ሆነው በጎጆ ቀልሰው በየገጠሩ ተቀምጧል። ይሄን የምነግርሽ ለማስተባበል እውነታው ስለሆነ ማለት ነው። አዲስ ደረጃ ደግሞ የፋኖን ኃይል እየተቀላቀለ ያለ እኛ ስናስተምራቸው የነበሩ ትናንት የኛ ተማሪዎች የነበሩ ልጆች ናቸው። ይሄ የሚያሳየው ደግሞ በትምህርቱ ቀጣይ ይጀምራል የሚል ተስፋ። አሁን እኔ እውነቱን የምነግርሽ እንደ መምህርነቴ አይደለም መስከረም፣ ጥር፣ ህዳር፣ ታህሳስ እውነት እንጀምራለን ነው የሚል ጥያቄ አለኝ። መሬት ላይ ያለውን በተጨባጭ ስለማውቀው ምንም ከህዝብ ጋር መሬት ላይ ወርዶ ያልተነጋገረ ያልተወያየ ትምህርት መምሪያ ከልጆቹ ትምህርት በመቅረቱ ምክንያት ማህበረሰቡ ላይ እኔ እንደው አንድ የምነግርሽ ቤት ውስጥ እኮ ተማሪዎች ቤት በመዋላቸው ቤተሰብ እኮ እስበሱ ተፈለቃቋል። በጣም ምክንያት ማለት ነው። የማይገባ ወጪ እኮ ሲጠይቁ የሚውሉ ልጆች አሉ። ፍላጎታችንን አሟሉልን እያሉ ሰበብ እየፈጠሩ ከቤተሰብ ጋር ዱላ የሚገጥሙ ልጆች እኮ አሉ። ምንም ይሄ ተጨባጭ ስለሆነ ማለት ነው። የትምህርት መቅረት ነው ይሄ ሁላ ያመጣው ተጽዕኖ ማለት ነው።
በአማራ ክልል ካለፈው ዓመት ነሐሴ ወር ጀምሮ የተፈጠረው የጸጥታ ችግር በትምህርት ስርዓቱ ላይ አሉታዊ ተጽዕኖ መፍጠሩን የክልሉ ትምህርት ቢሮ በተደጋጋሚ ማስታወቁ ይታወሳል። የቢሮው መግለጫ በትምህርት ዘመኑ መጀመሪያ ላይ 6.2 ሚሊዮን ተማሪዎችን ለመመዝገብ ቢታቀድም መመዝገብ የተቻለው 3.6 ሚሊዮኑን እንደሆነና ከ3000 በላይ ትምህርት ቤቶች ተዘግተው መክረማቸውን ያመለክታል። ባለፈው ጥር ወር ላይ ከአሜሪካ ድምጽ ጋር ቆይታ ያደረጉት በርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊዋ ዶክተር ሙሉነሽ ደሴ ከ3700 በላይ ትምህርት ቤቶች መዘጋታቸውንና ከ2.5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ተናግረው ነበር። እንደ ምስራቅ ጎጃም ዞን ትምህርት መምሪያ የሰሞኑ መግለጫም በአካባቢው በቀጠለው ግጭት 996 የአንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ ከ407 በላይ ትምህርት ቤቶች ከ2.93 ሚሊዮን ብር በላይ ከሚገመት ሀብትና ንብረታቸው ጋር ወድመዋል። በቁጥር ቀላል የማይባሉ የትምህርት ማህበረሰብ አባላትም ከስራ ውጭ ሆነዋል። በምስራቅ ጎጃም ዞን በእነብሴ ሳር ምድር ወረዳ የመርጦ ለማርያም ከተማ ነዋሪና በተመሳሳይ የደህንነት ስጋት ስማቸውን እንዳንጠቅስ የጠየቁን አንድ ወላጅ በትምህርት ገበታቸው ላይ ያልከረሙ ልጆቻቸው እንግዳ ጠባያትን ማሳየታቸውን አመልክተዋል።
ያው አንድ አመት ባስቆጠረው
ክልላችን ላይ በተፈጠረው ችግር አማካኝነት ቻችን ላይ ብቻ ሳይሆን ማህበረሰቡ ላይም ከፍተኛ ጉዳት ደርሷል። አእምሯዊም የተለያዩ ማህበራዊ ብዙ ነገሮችን እንደደረስና በተለይ ልጆቻችን ላይ ተማሪዎችን ላይ ከፍተኛ የሆነ ጉዳት ደርሷል። በቃ አእምሯቸው ላይ ትልቅ depression ወይም ጭንቀትን ፈጥሮ ብዙ ነገሮችን እና ማህበራዊ የሚባሉ እነዚህ ችግሮች ተፈጥሮባቸዋል ማለት ነው። አብነት መጥቀስ የሚቻለው እነዚህ ከፍተኛ ሁለተኛ ደረጃ ትምህርት ቤት ያሉ ተማሪዎች አሁን ቤት ላይ ያሉት ህጻናት ካልሆኑ በስተቀር ከ15 ማለት እንችላለን ከ15 16 ከዛ በላይ አመት ያላቸው ህጻናት በየጫካው ይገባሉ። እንደገና በውትድርና በተለያየ ነገር በጋብቻ እነዚህ የመሳሰሉት ነገሮች ምንም ሰላም እንኳን ሆኖ ትምህርት ሊጀመራል ቢባልም እንኳን የመጀመሩ ሁኔታ እንደ ወረዳችን እንደኛ ወረዳ በጣም ከባድ ነው።
የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌትነት ፈንቴ በበኩላቸው በመጪው የመማር ማስተማር ዘመን ተመሳሳይ ችግር እንዳይደገም በክረምቱ ወራት ከማህበረሰቡ ጋር የውይይት መርሃ ግብሮችን በዘመቻ መልክ ማካሄድ መጀመራቸውን አስታውቀዋል።
ስለዚህ እነዚህን ትምህርት ቤቶች ለመክፈት እንግዲህ ሐምሌ የመጀመሪያው ሳምንት ጀምረን ዞን አቀፍ የንቅናቄ መድረክ አዘጋጅተናል። ይህንን የንቅናቄ መድረክ የትምህርት ስራችን በከፍተኛ ችግር ውስጥ ስላለ ሊቀይር የሚችል አብዮት መፍጠር አለብን። ዘመቻ ትምህርት ለምስራቅ ጎጃም ሁለንተናዊ እድገት የሚል መሪ ሀሳብ ጭምር አዘጋጅተን በርካታ ማህበረሰብ፣ ወላጆቹ፣ የሃይማኖት አባቶቹ፣ የሀገር ሽማግሌዎቹ፣ ይመለከተኛል ብለው የሚያስቡ የህብረተሰብ ክፍሎች ሁሉ ከተማሪዎችና ከመምህራን በተጨማሪ በዚህ የ2017 የትምህርት ዘመን ላይ ያለፈውን ችግር ሊያካክስ የሚችል አሁን ላይ በየወረዳዎቹ መድረኮቹ ተጀማምረዋል። በውይይት መድረኮቹ የሚነሱ ሀሳቦች በጣም መልካም ናቸው።
የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት በምህጻሩ ዩኤን ኦቻ ባለፈው ሚያዝያ ወር ባወጣው ሪፖርት በአማራ ክልል በቀጠለው ግጭትና በፊተኛው የሰሜን ኢትዮጵያው ጦርነት ምክንያት እንደ አውሮፓውያን አቆጣጠር እስከ ሚያዝያ ወር መጀመሪያ በነበረው ጊዜ 4178 ትምህርት ቤቶች ተዘግተው መቆየታቸውን ገልጿል። በልዩ ልዩ ዞኖች የሚገኙ ወደ 300 የሚደርሱ ትምህርት ቤቶች ጉዳት ደርሰውባቸዋል። ሌሎች 350 ትምህርት ቤቶች ደግሞ አገልግሎት አይሰጥም ብሏል ኦቻ በሪፖርቱ። እንደ ሪፖርቱ በምስራቅና በምዕራብ ጎጃም እንዲሁም በደቡብ ጎንደር ዞኖች ከሚገኙ ትምህርት ቤቶች 89% የሚሆኑት ተዘግተው ይገኛሉ። ከነዚህም የተነሳ በአማራ ክልል በትምህርት ገበታ ላይ መገኘት ከሚገባቸው ተማሪዎች 35% የሚሆኑት ከትምህርት ገበታ ውጭ መሆናቸውንም የኦቻን ሪፖርት ጠቅሰን መዘገባችን ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው።
ከአሜሪካ ድምፅ እየተላለፈ የሚገኘውን የማክሰኞ ምሽት ስርጭታችን ነው እያዳመጣችሁ የምትገኙት አድማጮቻችን፣ እንዲሁም ተመልካቾቻችን። ቀጣዩም ዘገባ ከትምህርት ጋር የተያያዘ ነው። የኢትዮጵያ መንግስት ከተባበሩት አረብ ኤሚሬቶች ጋር በመተባበር በሚሊዮኖች ለሚቆጠሩ ኢትዮጵያውያን የ coding ሙያ ስልጠና ለመስጠት መዘጋጀቱን አስታውቋል። መርሃ ግብሩ በርቀት የስራ ዕድል የመፍጠር ጥረት አካል እንደሆነ የገለጹት ጠቅላይ ሚኒስትር አብይ አህመድ ማንኛውም ፍላጎት ያለው ሰው ስልጠናውን መውሰድ እንደሚችል ተናግረዋል። ኬኔዲ አባተ ተያያዡን ዘገባ ልኮልናል።
በቀጣዮቹ 3 ዓመታት ውስጥ 5 ሚሊዮን ኢትዮጵያውያንን በ coding ሙያ ለማሰልጠን ያለመ መርሃ ግብር ዛሬ ማክሰኞ ሐምሌ 16 ቀን 2016 ዓ.ም በአዲስ አበባ ሳይንስ ሙዚየም ይፋ ሆኗል። የስልጠናው መርሃ ግብር የሚከናወነው ከተባበሩት አረብ ኤምሬቶች ጋር በመተባበር መሆኑን የተናገሩት ጠቅላይ ሚኒስትር አብይ አህመድ ዘርፉ ከስራ ዕድል ፈጠራ አንጻር ስለሚኖረው ፋይዳም አስረድተዋል።
የነገ ተስፋችንን ማረጋገጥ የምንችለው በሚሊዮን የሚቆጠር ሰው ነገን በሚዋጅ ህሳቤና ድርጊት ላይ ጊዜውን የሚያጠፋ ከሆነ ነው። 5 million coders ያልነው ሰግተን ነው። የእኛን ትጋት፣ የእኛን ፈጥኖ opportunity grab የማድረግ ልምምድ ፈርተን ነው እንጂ ከበረታን እስከ 7 ሚሊዮን ልናሳድገው እንችላለን። መፍጠን ከቻልን፣ ተግተን ከሰራን እድሉ ክፍት ነው። 5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው።
በጉዳዩ ላይ ለአሜሪካ ድምፅ አስተያየቱን የሰጠው የሶፍትዌር ባለሙያ ወጣት ኩራቱ ለማ ስለ coding ምንነት ያብራራል።
Coding ስንል የአንድ ሶፍትዌር ወይ ደግሞ አሁን ባለው በዲጂታል ዓለም ላይ የኮምፒውተሮች የመግባቢያ እንትን ነው። Instruction የሚሰጥበት፣ ኮምፒውተሮች እርስ በራስ እንዲናበቡ የሚደረግበት መንገድ አንዱ የሚቀመረው በ coding ነው።
Coder ስንል ወይ ደግሞ coding ስንል የ software programmer ወይም developer ኦችን indicate እያደረግን ነው ማለት ነው። ስለዚህ የተለያዩ የሶፍትዌር ፕሮግራሞች ደግሞ የኮምፒውተር ፕሮግራሞች ከቀላል እስከ ከባድ የሚሰሩት የ desktop application ኖች ሊሆኑ ይችላሉ፣ የሞባይል application ኖች፣ maybe website ኦች ሊሆኑ ይችላሉ። የተለያዩ ሶፍትዌሮች፣ algorithm ኦች develop የሚደረጉት ኮድ ተደርገው ነው ማለት ነው። እንደ አጠቃላይ coding ስንል የኮምፒውተር programming ኡን የሚሰራበት ወይም የሚቀመርበት ሂደት ነው።
የምንገኝበት የዲጂታል ዓለም የ coding ባለሙያዎችን በሰፊው እንደሚሻ የጠቆመው ኩራቱ፣ ሆኖም ኢትዮጵያ እምብዛም እንዳልተጠቀመችበት የሌሎችን ሀገራት ልምድ በማንሳት ይገልጻል።
አሁን ጊዜው የ digital world የምንለው ላይ ነው ያለ ነው እና የሰው ኃይል አቅም መፍጠር በዚህ በቴክኖሎጂ talent ዙሪያ ላይ እንደ ሀገርም አልተጠቀምበት። ስለዚህ ይሄንን እንትን ከማድረግ አንጻር በዚህ በ coding ላይ እንደዚህ አይነት ስትራቴጂዎችን መንደፍ ወይ እንደዚህ አይነት ነገር ማምጣት የራሱ የሆነ ጥቅም አለው ማለት ነው። ለምሳሌ የሌሎች ሀገሮችን ብናይ professional የሰው ኃይል outsource ይደረጋል፣ ኤክስፖርት ይደረጋል። ለምሳሌ ኢንዲያ ሊሆን ይችላል፣ ብራዚል፣ ፊሊፒንስ፣ ሲንጋፖር፣ እስራኤል ብዙ ሀገሮች አሉ። በሀገራቸው ላይ ሆነው remotely ለሀገራቸውም ተጨማሪ income ነው፣ ገቢ ነው እና remote ስራዎችን ከመፍጠር አንጻር ይሄንን እድል እየተጠቀሙ ነው። እንደ ሀገር ኢትዮጵያ ብዙም ተጠቅማለች ብዬ አላስብም። የቴክኖሎጂ talent ኦችን ማብቃት በራሱ ብዙ አይነት የ remote ስራዎችን እንድንሰራ ያደርገናል። እንዲሁም ደግሞ በሀገራችን ውስጥም ሀገር ላይ የሚፈጠሩ አሁን ብዙ ስራዎች ዞሮ ዞሮ ከዚህ ከዲጂታል ጋር የሚያያዙ ናቸው። Emerging technology የምንላቸውም ቴክኖሎጂዎች artificial intelligence፣ big data፣ data science እያልን የምንሄዳቸው ነገሮች በሙሉ የሰው ኃይልን በጣም ከፍተኛ ሁኔታ demand የሚያደርጉ ናቸው። Already ሀገራችን ላይም አሉ እንደዚህ አይነት ስራ የሚሰሩ፣ ብዙም እንትን ባይባልም የተለያዩ company ዎች አሉ። የ professional የሰው ኃይሎችን outsource የሚያደርጉ ጅምር እንትኖች አሉ። ውስን የሆኑ የ professional እንትኖች ናቸው አሁን remote ስራ የሚሰሩት። የተደራጀ ደግሞ የሰው ኃይል professionalism በሆነ መልኩ ሲበቃ ደግሞ I think market ኡ share የምናደርግ ይመስለኛል።
ዓለምን እያስተሳሰረ ያለው የቴክኖሎጂ ዘርፍ በተለያዩ ሀገራት ትብብር የሚከናወን መሆኑንም የጠቀሰው የሶፍትዌር ባለሙያው ኩራቱ፣ ኢትዮጵያ የዘርፉን ባለሙያዎች በብዛት ማብቃት ከቻለች በዚህ ስርዓት ውስጥ የመጠቀም እድል እንደሚኖራትም አስረድቷል። ከተባበሩት አረብ ኤምሬቶች ጋር በመተባበር የሚከናወነው የ coding ስልጠና መርሃ ግብሩ ዝንባሌውና ፍላጎቱ ላላቸው ኢትዮጵያውያን ሁሉ ክፍት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ወላጆች ልጆቻችሁን በማስመዝገብ፣ መምህራን ተማሪዎቻችሁን በማስመዝገብ፣ የመንግስት ሰራተኛ የሆኑ ማንኛውም ፍላጎት ያላቸው ሰዎች በየተቋሞቻቸው ይህንን ፈተና እንዲፈተኑ encourage ማድረግ አለብን። ምክንያቱም certification ኑ ዋናው ነገር። Coding locally መማር ትችላላችሁ፣ ግን በዚህ certify ስንሆን በቅርቡ የጀመርነው remote job፣ በ BPO የሚሰራው የ outsourcing ስራ በከፍተኛ ደረጃ ትልቅ market ሊፈጥር ስለሚችል certified ወጣቶች እንድትሆኑ አደራ ማለት እፈልጋለሁ። Virtual ስለሆነ ስልጠናው እንደ ሌሎች ጉዳዮች በብሔር፣ በሃይማኖት፣ ፖለቲካ አይሰራበትም። የትኛውም ጫፍ ያለ ሰው ካለበት ቦታ ተመዝግቦ መማር ይችላል።
ጠቅላይ ሚኒስትሩ በብዙ ዘርፍ እያገዘችን ነው ያሏትን የተባበሩት አረብ ኤምሬቶችንና መሪዋን ሼህ መሐመድ ቢን ዛይድን በንግግራቸው ደጋግመው ሲያመሰግኑም ተደምጠዋል። ጠቅላይ ሚኒስትሩ ወደ መሪነት ከመጡበት ጊዜ አንስቶ የተባበሩት አረብ ኤምሬቶች በኢትዮጵያ የፋይናንስና ኢኮኖሚ እንዲሁም በከፍተኛ የገንዘብ ወጪ በሚገነቡ ፕሮጀክቶች ላይ የጎላ ተሳትፎ በማድረግ ላይ እንደምትገኝ ይታወቃል። በጠቅላይ ሚኒስትር አብይ አነሳሽነት ከሚገነቡ ፕሮጀክቶች ውስጥ አንዳንዶቹ በተባበሩት አረብ ኤምሬቶች ድጋፍ መከናወናቸውን ጠቅላይ ሚኒስትሩ በተለያዩ ጊዜያት ገልጸዋል። የሌሎች ፕሮጀክቶችን የገንዘብ ምንጭና የኦዲት ጉዳዮችን አስመልክቶ ከዚህ ቀደም ከሕዝብ ተወካዮች ምክር ቤት አባላት ጥያቄ ተነስቶላቸው ምክር ቤቱ ባላጸደቀልኝ በጀት ሊጠይቀኝ አይችልም ማለታቸው አይዘነጋም። ዛሬ ይፋ የሆነው 5 ሚሊዮን የኢትዮጵያ ኮደሮች መርሃ ግብር በሳይንስና ቴክኖሎጂ ሚኒስቴር አስተባባሪነት እንደሚመራ በዝግጅቱ ላይ ተመልክቷል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።
ከአሜሪካ ድምፅ በቀጥታ እየተላለፈ የሚገኘውን የማክሰኞ ምሽት ስርጭታችንን ነው እየተከታተላችሁ ያላችሁት። አድማጮቻችንና ተመልካቾቻችን አንድ አጭር መልእክት ሰምተን እንመለሳለን።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን ስልክ መስመራችንን 202-205-9942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 202-251-3505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት ቻናል 57 degrees west ከዋሽንግተን ዲሲ በቀጥታ እየተሰራጨ የሚገኘውን የማክሰኞ ምሽት ስርጭታችንን ነው እያዳመጣችሁ ያላችሁት። አድማጮቻችንና ተመልካቾቻችን፣ ለምሽቱ የያዝናቸው መሰናዶዎች እየተገባደዱ ይገኛሉ። ከዚያ በፊት ግን
ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል።
የምዕራቡ ንፍቀ ክበብ ሀገራት በታሪክ፣ በመልክዓ ምድር፣ በቤተሰብና ማህበረሰብ እንዲሁም በንግድ የተሳሰሩ ናቸው ሲሉ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ በተደረገና የአሜሪካና የላቲን አሜሪካ ሀገራት አጋርነት ለኢኮኖሚ ብልጽግና በተሰኘ የቀጠናው የውጭ ጉዳይ ሚኒስትሮች በተሰበሰቡበት መድረክ ላይ መናገራቸውን ጠቅሶ የዕለቱ ርዕሰ አንቀጽ ይንደረደራል። ከ2 ዓመታት በፊት የተመሠረተውና 12 ሀገራትን በአባልነት ያሳተፈው አጋርነት ደህንነቱ በተሻለ የተጠበቀ፣ ይበልጥ የበለጸገና በይበልጥ ዲሞክራሲያዊ የሆነ መጪ ጊዜ ሁሉም ሀገራት እንዲኖራቸው በሚል ሀሳብ የተሳሰረ እንደሆነ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ተናግረዋል።
This partnership is part of a broader effort to modernize our economic relationships, to grow our economies from the bottom up and from the middle out, to demonstrate that the way to boost our competitiveness is to enhance protections for our workers as well as for our make our supply chains more resilient.
ይህ አጋርነት ኢኮኖሚያችንን ከታች ወደ ላይ፣ ከመሃል ወደ ዳር ለማሳደግ የያዝነው ሰፊ የሆነ የግንኙነት አካል ነው። ተወዳዳሪነትን ለማሳደግ የሰራተኞችን መብት መጠበቅ፣ ለአየር ንብረት ትኩረት መስጠት እንዲሁም የአቅርቦት ሰንሰለቶችን ማጠናከር፣ የዲጂታል መሠረተ ልማታችንን ደግሞ ክፍት፣ አስተማማኝና ደህንነቱ የተጠበቀ እንዲሆን ማድረግ አስፈላጊ ነው።
የውጭ ጉዳይ ሚኒስትሩ አክለውም የአጋርነቱ መድረክ የሆነው የአሜሪካ ሀገራት የልማት ባንክና የዩናይትድ ስቴትስ ዓለም አቀፍ የገንዘብ ትብብር በግል ዘርፉ አማካይነት የመሠረተ ልማት መዋለ ነዋይ በመላ ንፍቀ ክበቡ እንዲመደብ የቴክኒክ ድጋፍ በማድረግ ላይ ናቸው።
By improving the backbone of our supply chains, better infrastructure will help ensure that the goods that our people rely on, semiconductors, electric vehicle batteries, medical supplies, are more affordable, more secure.
የአቅርቦት ሰንሰለቶችን የጀርባ አጥንት ማጠናከር አስፈላጊ ነው። የተሻለ መሠረተ ልማት ደግሞ ሕዝባችን የሚያስፈልገውን እንደ ኤሌክትሪክ አስተላላፊ ቁሶች፣ በኤሌክትሪክ ለሚሰሩ መኪኖች የሚያስፈልገውን ባትሪ እንዲሁም የሕክምና ቁሶችን በተሻለ ዋጋና በአስተማማኝ ሁኔታ እዚሁ በአሜሪካና ላቲን አሜሪካ እንዲሰሩ ያስችላል።
ለሕዝባችን መዋለ ነዋይ በማዳረስ ላይ ነን ሲሉም አክለዋል አንቶኒ ብሊንከን።
Costa Rica has established a center of excellence to prepare workers from across the Americas to be more competitive in the high-tech fields of artificial intelligence.
ኮስታሪካ በአሜሪካም ሆነ ላቲን አሜሪካ የሚገኙ ሰራተኞች ከሳይበር ደህንነት እስከ ሰው ሰራሽ ክህሎት ባሉ ከፍተኛ የቴክኖሎጂ መስኮች የልቀት ማዕከል ሆናለች።
The United States, Canada, and Uruguay created
አሜሪካ፣ ካናዳና ዩራጓይ 750 የንግድ ሰዎችን ከመላ ቀጠናው ለመመልመል አፋጣኝ ዘዴን ቀይሰዋል።
የምዕራብ ንፍቀ ክበብ የኤሌክትሪክ አስተላላፊ ቁሶች ወይም semiconductors ተነሳሽነት የተሰኘ አዲስ የጋራ ጥረት እንደተጀመረ የውጭ ጉዳይ ሚኒስትሩ አብስረዋል። ይህም የቺፕስ ደንብ ወይም semiconductors ን ለማምረት በአሜሪካ የወጣው ደንብ ባስቻለው ገንዘብ እውን እንደሆነ ተናግረዋል። ይህ ተነሳሽነትም ከሜክሲኮ፣ ፓናማ እና ኮስታሪካ ጀምሮ ሀገራት ቁሶቹን ለማምረት፣ ለመሞከርና ለማቅረብ ያላቸውን አቅም እንደሚያጎለብት መናገራቸውን ርዕሰ አንቀጹ ጠቅሷል። አሜሪካና የላቲን አሜሪካ አገራት ካላቸው የኢኮኖሚ ብልጽግና አጋርነት በርካቶች ተጠቃሚ ይሆናሉ። አጋርነቱ የሰነቃቸውን ቃል ኪዳኖች የምንተገብር ከሆነ ሕዝባችን በዲሞክራሲዎቻችን ላይ ያለውን እምነት ለማጠናከር እንዲሁም ይበልጥ እኩልነት፣ ዘላቂነትና ብልጽግና የሰፈነበት ተስማሚ ቀጠና ለመገንባት የተሻለ ታሪካዊ አጋጣሚ ተፈጥሮልናል ማለታቸውን ጠቅሶ የዕለቱ ርዕሰ አንቀጽ መልእክቱን ደምድሟል።
ቀደም ሲል የሰማችሁት ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም የሚያንጸባርቅ ነበር።
አድማጮቻችንና ተመልካቾቻችን አብራችሁን ስላመሻችሁ በእጅጉ እናመሰግናለን። ቀደም ብላችሁ የሰማችኋቸውን መሰናዶዎችና ሌሎችን መረጃዎች ለማግኘት ኦፊሴላዊ ገጻችንን VOAAmharic.com ን መጎብኘት አትዘንጉ። በማህበራዊ አውታሮች ላይ እንገኛለን። አስተያየታችሁን አጋሩን። ሳስተናግዳችሁ ያመሸሁት ሀብታሙ ስዩም ነኝ። ዋና አዘጋጃችን ጽዮን ግርማ፣ በቅንብሩ አብራኝ የቆየችው ብርሃን ኃይሉ። መልካም ምሽት ይሁንላችሁ። የነገ ሰው ይበለን።